U.S. is urging Israel and Hamas to accept a three-phase ceasefire plan, which is backed by the UN.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ድጋፍ እንዲያደርግ ጆ ባይደን ጠይቀዋል።
Now, Qatar did say the latest proposal from Israel reflects many of the tenets in President Biden's speech given just the other day. But where the president says he still sees disagreement with the Israelis is this: it's what comes next after the war is over. The U.S. is pushing for a roadmap towards a two-state solution, but Israel says they have national security concerns that need to be addressed.
ሩሲያ በተወሰኑ ብሪታውያን ላይ ወደ ሀገሯ እንዳይገቡ ክልከላ ጣለች። ብሪታንያ ለዩክሬን የምታደርገውን ወታደራዊ ድጋፍ እንድታቆምም ሩሲያ አሳስባለች።
Counting of votes is underway in India in an election which saw 642 million people cast their ballot over 2 months.
በህንድ ምርጫ ጊዜያዊ ውጤት ገዢው ፓርቲ በጠባብ ልዩነት እየመራ ነው ተብሏል። በዚህ ምርጫ 1 ቢሊዮን የሚጠጉ ህንዳውያን ድምጻቸውን ሰጥተዋል።
Now, most pollsters had suggested that given Mr. Modi's high popularity ratings and his appeal among voters, that would be a given for him. But as the counting of votes got underway here in India,
በራፋ ባለው ጦርነት የሰብአዊ እርዳታን ለማድረስና ለህፃናት ህይወት ፈታኝ መሆኑን ዓለም አቀፉ የህፃናት ድርጅት አስታወቀ። ሰላም ጤና ይስጥልን። ይህ የሳሎን ዓለም አቀፍ መረጃ ነው። በሳምንቱ ጎልቶ የተደመጡ ዓለም አቀፍ መረጃዎችን ይዘናል። በስፋት እንመለከታችኋለን። አብራችሁን ቆዩ።
The U.S. is urging Israel and Hamas to accept a three-phase ceasefire plan, which is backed by the UN.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ድጋፍ እንዲያደርግ ጆ ባይደን ጠይቀዋል። በሐማስና እስራኤል መካከል እየተደረገ ያለው ጦርነት ብዙ የሰብአዊ መብት ጥሰቶችን እያስከተለ በመሆኑ ጦርነቱ እንዲቆም የአሜሪካው ፕሬዝዳንት ጆ ባይደን ጥሪ ማቅረባቸው ይታወሳል። ለ8 ወራት የዘለቀው ጦርነት እስከ መጨረሻው እንዲቋጭ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድጋፍ እንዲያደርግ ፕሬዝዳንቱ ጠይቀዋል። ሐማስ ታጋቾችን እንዲለቅ፣ እስራኤል በጋዛ እያደረገች ያለውን ጥቃት እንድታቆም በሚል ባይደን ያቀረቡት መደራደሪያ እንዲፈጸም የጸጥታው ምክር ቤት በቀጥታ ሊሳተፍና ድጋፍ ሊያደርግ ይገባል ብለዋል። ሐማስ ባይደን ያስቀመጡትን መደራደሪያ በቅድመ ሁኔታዎች የሚቀበል መሆኑን ያስታወቀ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ ክፍተት አለበት ሲሉ ተችተዋል። በጋዛ ያለው ጦርነት ፖለቲካዊ ምክንያት ያለው ነው ሲሉም ተደምጠዋል። የጋዛ ጦርነት በጊዜያዊነት እንዲቆም፣ የሰብአዊ አቅርቦት እንዲኖር፣ ሐማስም ታጋቾቹን እንዲለቅ የተኩስ አቁም ወይም ስምምነት ይደረግ ቢባልም እስራኤል የምታደርገውን ጥቃት አጠናክራ ቀጥላለች። የኒውስ ናውን ዘገባ እንደሚያሳየው በማዕከላዊና በደቡብ ጋዛ እስራኤል በፈጸመችው ጥቃትም 19 ሰዎች መገደላቸው ተገልጿል። በተመሳሳይ ሐማስ ከ250 በላይ ሰዎችን አግቶ ወደ ጋዛ መውሰዱ እንዲሁም በዚሁ ጦርነት እስከ ዛሬ ቁጥራቸው 290 የሚደርሱ የእስራኤል ወታደሮች መሞታቸው ተነግሯል። በጋዛ ሐማስ የወሰዳቸውን ታጋቾች መግደሉንም እስራኤል አስታውቃለች።
Working in countless ways to return our hostages. I think about them all the time. I think about them all the time, about their families and about their suffering. Therefore, we've gone the extra mile to bring them back. But during this action, we've maintained the goals of the war, primarily the elimination of Hamas.
ሩሲያ በተወሰኑ ብሪታንያውያን ላይ ወደ አገሯ እንዳይገቡ ክልከላ ጣለች። ሩሲያ በብሪታንያ ፖለቲከኞች፣ ጋዜጠኞችና ባለሙያዎች ላይ ወደ ሀገሯ እንዳይገቡ ክልከላ ማድረጓ ተገልጿል። የአገሪቱ የውጭ ጉዳይ ሚኒስቴር የጉዞ ክልከላው ለብሪታንያ ጠብ ጫሪ ድርጊት ምላሽ ነው ማለቱን ዢንዋ አስነብቧል። ሚኒስቴሩ ለብሪታንያ ጠብ ጫሪ ድርጊት ምላሽ ይሆን ዘንድ በአገሪቱ ፖለቲከኞች፣ የጋዜጠኞችና የተለያዩ የሙያ ማህበረሰብ አባላት ላይ ወደ ሩሲያ እንዳይገቡ የጉዞ እገዳ ጥያለሁ ሲል ባወጣው መግለጫ አስታውቋል። እገዳው ለንደን በምትተገብረው ጸረ ሩሲያ አቋም ወይም በሩሲያ ያሉ በጎ የማህበረ ፖለቲካ ሁነቶችን ባሉታዊ ጎን እንዲታዩ በማድረጓ ሳቢያ የተጣለ መሆኑንም ጨምሮ ገልጿል። ሚኒስቴሩ በመግለጫው ሀገሪቱ ለዩክሬን የምታደርገውን ወታደራዊ ድጋፍ እንድታቆምም አሳስቧል። የጉዞ እገዳው ምን ያህል ግለሰቦችንና የትኞቹን ፖለቲከኞች እንደሚመለከት ግን ሚኒስቴሩ ያለው ነገር የለም።
Counting of votes is underway in India in an election which saw 642 million people cast their ballot over 2 months.
በህንድ ምርጫ ጊዜያዊ ውጤት ገዢው ፓርቲ በጠባብ ልዩነት እየመራ ነው ተብሏል። በህንድ ጠቅላላ ምርጫ ጊዜያዊ ውጤት የጠቅላይ ሚኒስትር ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ በጠባብ ልዩነት እየመራ ነው ተብሏል።
እስካሁን በተደረገው ቆጠራ ቢጄፒ ፓርቲ 300 የሚጠጋ ድምፅ ያገኘ ሲሆን ጥምር ተቀናቃኝ ፓርቲዎች ደግሞ ወደ 200 የሚጠጋ መቀመጫ ማግኘታቸውን ቢቢሲ አስነብቧል። የአገሪቱ ፓርላማ 543 መቀመጫዎች ያሉት ሲሆን ከ272 በላይ መቀመጫዎች ያገኘ ፓርቲ መንግስት መመስረት ይችላል። በሰባት ምዕራፎች ተከፋፍሎ ለ6 ሳምንታት ሲካሄድ በቆየው የዓለማችን ትልቁ ምርጫ ወደ 1 ቢሊዮን የሚጠጉ ህንዳውያን ድምፃቸውን ሰጥተዋል። ጠቅላይ ሚኒስትር ናሬንድራ ሞዲም ሀገራቸውን ለሶስተኛ ዙር ለመምራት ፍላጎት እንዳላቸው ሲገልጹ ቆይተዋል። እስካሁን ባለው ሂደት ፓርቲያቸው እየመራ ሲሆን በቀሪ ቆጠራዎች ተጨማሪ ድምፅ የሚያገኙ ከሆነ እቅዳቸውን ማሳካት ይችላሉ። በሀገሪቱ የድምፅ ቆጠራው ከተጀመረበት ጊዜ አንስቶ የአክሲዮን ገበያ ከ200 በታች መቀነሱንም ዘገባው አመላክቷል።
Now, most pollsters had suggested that given Mr. Modi's high popularity ratings and his appeal among voters, that would be a given for him. But as the counting of votes got underway here in India,
በራፋ ባለው ጦርነት የሰብአዊ እርዳታን ለማድረስና ለሕፃናት ሕይወት ፈታኝ መሆኑን ዓለም አቀፉ የሕፃናት ድርጅት አስታወቀ። የዓለም አቀፉ ፍርድ ቤት እስራኤል የምታደርገውን ጥቃት እንድታቆም ውሳኔ ቢያስተላልፍም በፈጸመችው ተደጋጋሚ ጥቃት ሰዎች ተገድለዋል፣ በመቶዎች የሚቆጠሩ ቆስለዋል፣ ብዙዎች መፈናቀላቸውም ተገልጿል። የዓለም አቀፉ የሕፃናት አድን ድርጅት እንዳስታወቀው ሕፃናት በጦርነቱ ምክንያት እግራቸው ወደ ቀናቸው ቦታ እየሸሹ ነው ሲል አስታውቋል። ጦርነቱ ከተጀመረበት ጊዜ አንስቶ ላለፉት 8 ወራት ወደ ራፋና ጋዛ እርዳታ ለማድረስ አለመቻሉንና ፈታኝ ሁኔታ መኖሩን አስታውቋል። በመንግስታቱ ድርጅት የዓለም አቀፉ የህፃናት አድን ድርጅት ባወጣው መረጃ በጋዛ ሰርጥ ለ8 ወራት በቀጠለው ከባድ ጦርነት ከ20 ሺህ በላይ ህጻናት በፍርስራሽ ውስጥ ባልታወቀ ቦታ መቀበራቸውን አስታውቋል። ሴቭ ዘ ችልድረን ባወጣው መረጃ ቁጥራቸው ትንሽ የማይባሉ ህጻናት ከወላጆቻቸውና ከቤተሰቦቻቸው መለያየታቸው ተገልጿል። አሁንም በራፋና አካባቢው በሚካሄደው ከባድ ጦርነት ተጨማሪ ህጻናት ሊሞቱና ወደማያውቁት ቦታ ሊሰደዱ እንደሚችሉም ድርጅቱ ስጋቱን ገልጿል። ውድ ተከታታዮቻችን፣ የዛሬው የሳሎን ዓለም አቀፍ መረጃዎቻችን ያደመጣችኋቸውን ይመስላሉ። ቻናላችንን like ና share በማድረግ አጋርነታችሁ አይለየን እንላለን። ሰናይ ቀን ተመኘን።